ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ የተዘጋጁ ክልላዊ ዜናዎችና ሌሎች መሰናዶዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አልፋለሁ። የዜጎች ጥያቄ ምላሽ እንዲያገኝ የዲሞክራሲ ተቋማት ህብረተሰቡን በማሳተፍ በቅንጅት መስራት እንዳለባቸው የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ሀብታሙ ታዬ ተናገሩ። ምክር ቤቱ የዲሞክራሲ ተቋማት ቀጣይ ሊሰሩባቸው በሚገቡ ጉዳዮች ዙሪያ ከፈጻሚ አካላት ጋር መክሯል። ሙሉቀን ባልቻ ዝርዝሩ እንደሚከተለው አዘጋጅቶታል።
የህብረተሰቡን የመልካም አስተዳደር ጥያቄ ለመመለስና የዲሞክራሲ ስርዓት ለመገንባት የዲሞክራሲ ተቋማት የጋራ ፎረም ተቋቁሞ ወደ ስራ የገባ ቢሆንም በሚፈለገው ልክ እየተንቀሳቀሰ እንዳልነበር በመድረኩ ላይ ተገልጿል። የክልሉ ምክር ቤት ዋና አፈ ጉባኤ አቶ ሀብታሙ ታዬ በመድረኩ ላይ እንደተናገሩት የዲሞክራሲ ተቋማት የዜጎችን ሰብአዊና ዲሞክራሲያዊ መብት ለማስከበር የተቋቋሙ ቢሆንም በዘርፉ ላይ የሚጠበቅባቸውን ያህል ሚናቸውን እየተወጡ ባለመሆኑ ቀጣይ ህብረተሰቡን በማሳተፍ ተቀናጅተው እንዲሰሩ አሳስበዋል። የምክክር መድረኩ ዋና ዓላማም ምክር ቤቶች እንደ ህዝብ ወኪል እነዚህን ተቋማት የማንቃትና አፈጻጸማቸውን የመከታተል ኃላፊነት ስላለበት በቀጣይ እቅዶች ዙሪያም የጋራ መግባባት ስለሚጠይቅ መሆኑንም አቶ ሀብታሙ አክለው ተናግረዋል።
ከዚህ ቀደምት የዲሞክራሲ ተቋማት ፎረም አቋቁመናል። ካቋቋም በኋላ የጋራ እቅድ አቅደን ወደ ስራ ለመግባት ከአምና ጀምሮ ሙከራዎች ሲደረጉ የነበረበት ሁኔታ አለ። እሱን አጠናክረን በዚህ ዓመት መቀጠል አለብን የሚል ነገር ስላለን የተዋቀረ የቴክኒክ ኮሚቴ አለ። የቴክኒክ ኮሚቴው ያዘጋጀው እቅድ አለ። እቅዱ ያው partially ወደ አፈጻጸም የገባ ቢሆንም የጋራ አድርጎ በደንብ ጠንከር አድርጎ መንቀሳቀስ ስለሚያስፈልግ እሱን አንድ ፎረም ላይ ቀርቦ ውይይት እናደርጋለን ብለን almost የቀረበው። ስለዚህ እሱ ዙሪያ ላይ የፌዴራል ተጠሪ የሆኑ የዲሞክራሲ ተቋማት የሰብአዊ መብት አለ፣ እንባ ጠባቂ አለ፣ የምርጫ ቦርድ አለ። እዚህ ክልል ውስጥ የጠቅላይ ፍርድ ቤትን ጨምሮ ጸረ ሙስና ዋና ኦዲት መስሪያ ቤት፣ እናንተን ተቋም ሚዲያን ጨምሮ በጋራ እንንቀሳቀሳለን ብለን በጋራ የታቀደ እቅድ ስላለ እሱ ላይም እንደዚሁ በደንብ ተነጋግረን በተለይ አሁን ባለንበት የትግል መድረክ ላይ እየታየ ያለ የሰላም እጦት እየሆነ ያለ የዋልታ ረገጥነት፣ ይሄ ሲቪክ ማህበረሰብ እና አጠቃላይ ብሔርተኝነት መካከል ላይ የሚታይ ውጥረት ስላለ እሱን ማርገብ የሚችል ተቋም መገንባትም ሂደት ውስጥ መግባት መቻል አለብን የሚል ሀሳብ ስላለ በዛ መንገድ የዲሞክራሲ ተቋማት አንድ ላይ ተቀናጅተው የሚሄዱበትና የዜጎች ነጻነት የሚከበርበት፣ ዲሞክራሲም በዛ ደረጃ exercise ማድረግ የሚቻልበትና አጠቃላይ ማህበረሰቡ በልማት የሚያደርገው ተሳትፎንም የተሻለ እያደረጉ የመልካም አስተዳደር ችግሮችንም ወደ መቅረፉ የሚያስኬድ አቋም ይዘው ምክር ቤቱ የራሱን ኃላፊነት መውጣት አለበት የሚል ሀሳብ ስላለ አንኳር አንኳሮቹ እነዚህ ናቸው።
የፌዴራልና የክልል የፍትህና ዲሞክራሲ ተጠሪ ተቋማት የተሳተፉበት መድረክ በህዝብ አሳታፊነትና በዲሞክራሲ ተቋማት ፎረም የጋራ እቅድ እንዲሁም ቅንጅታዊ አሰራርን መፍጠር በሚቻልባቸው ጉዳዮች ላይ በመምከር የቀጣይ አቅጣጫዎችንም በማስቀመጥ ተጠናቋል።
በተቋሙ ሰራተኞች የሚነሱ የጥቅማ ጥቅምና ተያያዥ ጥያቄዎችን ከመመለስ አንጻር ተቋሙን የሚመራው ቦርድ የማስፈጸም ውስንነት አለበት ሲሉ የቤኒሻንጉል ጉሙዝ ክልል ብዙኃን መገናኛ ድርጅት ሰራተኞች ተናገሩ። የተቋሙ ቦርድ ሰብሳቢ አቶ ኢሳቅ አብዱል ቃድር በተቋሙ የስራ እንቅስቃሴ ዙሪያ ከሰራተኞች ጋር ተወያይተዋል። ተጨማሪ ያለን። በውይይት መድረኩ ላይ የተገኙት የክልሉ ብዙኃን መገናኛ ድርጅት ሰራተኞች ድርጅቱ የስርጭት አድማሱን እያስፋፋ ከመሆኑ ጋር ተያይዞ በሰራተኞቹ ይነሱ የነበሩ የደሞዝ፣ የትርፍ ሰዓት ክፍያና ሌሎች የጥቅማ ጥቅም ጥያቄዎች በተደጋጋሚ ቢቀርቡም እስካሁን ምንም አይነት እልባት ሳያገኙ መቆየታቸውን አንስተዋል። በዚህም ሂደት ተቋሙን እየመራ ያለው ቦርድ ችግሩን በቸልታ ተመልክቷል ያሉት ሰራተኞቹ አሁንም የተቋሙን የእንቅስቃሴ ደረጃ በማጤን ከሌሎች ባለድርሻ አካላት ጋር በመሆን ለጥያቄያቸው እልባት እንዲሰጠው ጠይቀዋል። የክልሉ ብዙኃን መገናኛ ድርጅት ከቅርብ ጊዜ ወዲህ በተደራሽነትና ስርጭት ጥራት ዙሪያም አበረታች ለውጦችን እያስመዘገበ ቢሆንም አብዛኛው የክልሉ አመራር ለተቋሙ የሚሰጠው ትኩረት አነስተኛ መሆን፣ ተቋሙን በተገቢው የሰው ኃይልና ቁሳቁስ ያለማደራጀትና የተሽከርካሪ እጥረት ችግሮች ትልቅ ተግዳሮት መሆናቸውን ሰራተኞቹ ጠቁመዋል።
ቦርዱ በተደጋጋሚ ይመጣና ውሳኔዎች ይተላለፋሉ። በተቋሙ የተለያዩ ጉዳዮች ላይ ይወያዩና ውሳኔ ይወስናሉ። ከዛ ወደ ካቢኔ ቀርቦ fail ሲያደርግ ይታያል እና ቦርዱ ያጸደቀው ነገር፣ ካቢኔ አምኖ ያጸደቀው ነገር ለተቋሙ ያስፈልጋል፣ ለሰራተኞች ያስፈልጋል ብሎ ያመነበትን ነገር አጽድቆ ልኮ ካቢኔ የሚጥለው ከሆነ ቦርዱ መሀል ላይ ሰራተኞች፣ የተቋሙ ሰራተኞችና ካቢኔ መሀል መቀመጡ ምንድን ነው ፋይዳው የሚሉ ነገር ነው።
በተቋሙ የስራ እንቅስቃሴ ላይ ሰራተኞቹን ያወያዩት የድርጅቱ ቦርድ ሰብሳቢ አቶ ኢሳቅ አብዱል ቃድር ቦርዱ የተደራጀው የተቋሙን ችግር ይፈታሉ ተብለው በተመረጡ ተቋማት መሆኑንና በተሰጠው ተግባርና ኃላፊነት መሰረት ከተቋሙ የሚነሱ ጥያቄዎችን ከባለድርሻ አካላት ጋር በመነጋገር የሚፈቱበት ሁኔታ ይፈጠራል ብለዋል።
የተወሰኑ አንድ ሁለት ውሳኔዎች ወስነናል። የመኪና ግዢ ወስነናል። የሰራተኛ ጥቅማ ጥቅም አይተን ወስነናል። እኔ አሁን እዛ ገንዘብና ኢኮኖሚ ሄዶ በሌላ angle እንደገና የሚፈርስ ከሆነ እሱ ሌላ ጉዳይ ነው። እሱ እኔ መረጃው ለእኔ አዲስ ነው። እኔ already process ኡ እያለቀ ነው የሚል ግምት ነው ያለ እንጂ ሆኔ እዛ ደርሶ ችግር ከተፈጠረ ለምንድን ነው ወደዛ የሄደው የሚለው ነገርም እንደገና ተጨማሪ የምናይ ነገር ነው የሚሆነው። የቦርዱ የበላይ አካል ነው። ቦርዱ የወሰነ ውሳኔ አምኖበት የወሰነ ውሳኔ ነው። እንደገና በገንዘብና ኢኮኖሚ መጥቶ የሚፈርስ ከሆነ ወይም በካቢኔ የሚፈርስ ከሆነ መጀመሪያ ቦርዱ ነው መፍረስ ያለበት ማለት ነው። አያስፈልግም ማለት ነው።
የክልሉ ብዙኃን መገናኛ ድርጅት ስራ አስኪያጅ አቶ የሱፍ አልበሽር በበኩላቸው በተቋሙ የሚስተዋሉ ችግሮች ተቀርፈው ተወዳዳሪና ተደማጭ ሚዲያ ለማድረግ በሚቻልበት አግባብ እንሰራለን ብለዋል። ጋዜጠኛ ምቹ ሁኔታን ብቻ ጠብቆ ሳይሆን በችግር ውስጥ ሆኖም በክልሉ የሚሰሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶችን በመከታተል ለህብረተሰቡ የማሳወቅ ሙያዊ ኃላፊነት አለበት ያሉት የድርጅቱ ምክትል ስራ አስኪያጅ አቶ ኢዮብ ሰንበታ ክልሉ የራሱ ሬዲዮ ጣቢያ እንዲኖረው መደረጉና በቀጣይም የራሱን ቴሌቪዥን ቻናል ለማቋቋም እየሰራ መሆኑ የክልሉ መንግስት ለተቋሙ የሰጠውን ትኩረት ማሳያ ነው ብለዋል። አሁን ካለው ሀገራዊ ሁኔታ አንጻር የሚዲያ ባለሙያዎች የህብረተሰቡን ሰላምና አንድነት በሚገነቡ ስራዎች ላይ ትኩረት አድርገው ሊሰሩ እንደሚገባ በመድረኩ ላይ ተገልጿል። የበርታ ብሔረሰብን ታሪክ፣ ቋንቋና ባህል ጠብቆ ለትውልድ ለማሸጋገር በትኩረት እየሰራ መሆኑን የብሔረሰብ ምክር ቤቱ አስታወቀ። ስዩም እምቢያለ ተጨማሪ አለው።
የምክር ቤቱ ተሰናባች አፈ ጉባኤ አቶ አሰበላ ዜን ባቀረቡት የብሔረሰብ ምክር ቤቱ ሪፖርት እንዳመላከቱት በአፍ መፍቻ ቋንቋ እየተሰጠ ባለው ትምህርት ላይ ከባለድርሻ አካላት ጋር መምከሩን ጠቁመው በባህልና በታሪክ ዘርፎችም ስራዎች እየተሰሩ መሆኑን ጠቁመዋል። ያም ሆኖ በበርታዎች ዘንድ ከዓመታት በፊት የማይታወቁ ጫትና ተዛማጅ ሱሶች አሁን አሁን ከፍተኛ ተጽዕኖ ከማሳደሩም ባለፈ ትውልዱን ለውስብስብ ችግሮች እየዳረገ እንደሚገኝም ጠቁመዋል። የክልሉ ርዕሰ መስተዳድርና የብሔረሰብ ምክር ቤቱ አባል አቶ አሻድሊ ሀሰን በበኩላቸው የብሔረሰቡ ታሪክ፣ ቋንቋና ባህል ተጠብቆ ለትውልዱ እንዲተላለፍ በትኩረት ይሰራል ብለው በብሔረሰብ ምክር ቤቱ የሚጠየቁ ጥያቄዎችን ለመመለስም የክልሉ መንግስት እየሰራ ይገኛል ብለዋል። የምክር ቤቱ ተሳታፊዎች እንዳሉት ባለፉት ዓመታት ብሔረሰብ ምክር ቤቱ በታሪክ፣ በቋንቋ፣ በባህልና በትውፊት ላይ በርካታ ስራዎች እንዳከናወነ ገልጸው በቀጣይም የተጀመሩ ስራዎችን አጠናክሮ ሊያስቀጥል ይገባል ብለዋል። ጫትና ተዛማጅ ሱሶች ምክንያት በትውልዱ ላይ እያደረሰ ያለውን አሉታዊ ተጽዕኖ ለመግታትም ብሔረሰብ ምክር ቤቱ በጥናት ላይ የተመሰረተ መፍትሄ እንዲሰጥ መስራት ይገባዋል ብለዋል። ምክር ቤቱን በተለያዩ ጉዳዮች በመምከርና ወይዘሪት ሻቢያ መሐመድን አፈ ጉባኤ አድርጎ በመሾም ተጠናቋል።
ከ20 ሺህ የሚልቁ የእስልምና ሃይማኖት ተከታዮች ለሀገራቸው ሰላም በጋራ ጸሎት በማድረግ የ1494ኛውን የነብዩ መሐመድ የመውሊድ በዓል በሼህ መሐመድ ሐሰን ሙዘሚል የሀድራ ቦታ አክብረዋል። ብርቅነሽ በየነ ዝርዝር አላት።
ሼህ መሐመድ ሐሰን ሙዘሚል በተወካያቸው በኩል ባስተላለፉት መልእክት የእስልምና ሃይማኖት ተከታዮች የነቢዩ መሐመድን የመውሊድ በዓል ሲያከብሩ ነቢዩ ለሰው ልጆችና ለፍጥረታት ሁሉ የሰጡትን ክብር በመገንዘብ ለሰላም የላቀ ዋጋ በመስጠት ነው ብለዋል። የሃይማኖቱ ተከታዮች በኢትዮጵያ እየተስተዋለ ያለውን ችግር ለመፍታት ሁልጊዜም በጸሎት ማሰብ ግድ ይላል ብለዋል። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሀጂ አብዱልቃድር መሐመድ በበኩላቸው የመውሊድ በዓልን በጋራ ሲያከብሩ ምዕመናን አንድነታቸውና ፍቅራቸውን የሚያጸኑበት ነው ብለዋል። በሕዝቦች መካከል የነበሩ የአብሮነት እሴቶች ተጠናክረው እንዲቀጥሉና ለሀገሪቱ ሰላምና እድገት ሁሉም ዜጋ በትኩረት እንዲሰራ ጠይቀዋል። የክልሉ መገናኛ ብዙኃን ድርጅት ያነጋገራቸው የበዓሉ ታዳሚያን እንደተናገሩት የነቢዩ መሐመድ መውሊድ በዓል ለሰው ልጆች ሰላምና ክብር ልዩ ቦታ የሚሰጥበት በመሆኑ ኢትዮጵያውያንም የቀደመ የአብሮነት እሴቶቻቸውን ይበልጥ እንዲያጎለብቱ ትልቅ ስራ ይጠይቃል ብለዋል። በሀገሪቱ አንዳንድ አካባቢዎች በሰው ልጆች ላይ የሚደርሰው ሞትና ስቆቃ እንዲያበቃም በጸሎታቸው ፈጣሪያቸውን እንደሚለምኑ አስታውቀዋል። ከተለያዩ የሀገሪቱ አካባቢዎች የመጡ ከ20 በላይ የእስልምና ሃይማኖት ተከታዮች 1494ኛውን የነቢዩ መሐመድ የመውሊድ በዓል በተለያዩ ስነ ስርዓቶች አክብረዋል ሲል የዘገበው ሪፖርተራችን ስዩም እምቢያለ ነው።
የቦሮ ሽናሻ ልማት ማህበር 21 ወጣቶችን በምግብ ማብሰል የሙያ ዘርፍ በማሰልጠን አስመርቋል። የማህበሩ ስራ አስኪያጅ አቶ ደረጀ ፍቃዱ እንደተናገሩት ልማት ማህበሩ ከሲኤስኤስፒ በተገኘ የገንዘብ ድጋፍ ስርዓት ሴት ወጣቶችን በምግብ በማብሰል ሙያ ማሰልጠናቸውን ተናግረዋል። ባልደረባችን ስሜነህ ማሞ እንደዘገበው ወጣቶቹ በአሁኑ ሰዓት ምንም አይነት የገቢ ምንጭ ባይኖራቸውም የወሰዱትን ስልጠና ወደ ተግባር በመቀየር ራሳቸውንና ቤተሰቦቻቸውን መርዳት እንደሚችሉም ተናግረዋል። የተከበራችሁ ተመልካቾቻችን ለሰዓቱ የነበሩን ክልላዊ ዜናዎች በዚህ ተጠናቀቁ። ስለተከታተላችሁን እናመሰግናለን። በድጋሚ ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።